ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የእንግሊዝ ፕሪሚየር ሊግ ፕሮግራም ከወጣ በኋላ የአርሰናል ምን ያክል አስቸጋሪ ሳምንታትን በመጀመሪያው ጨዋታዎች እንደሚያሳልፍ ይጠበቃል። በተለይ በመጀመሪያው ሳምንት የሚያገኛቸው ክለቦች ከሜዳ ውጭ ወደ ቪላ ፓርክ፣ ቶተንሃም ሆትስፐር እንዲሁም ደግሞ ወደ ኢትሃድ የሚያቀና ይሆናል። ስለዚህ ከአርሰናል ጠንከር ያለ የፕሪሚየር ሊግ አጀማመር ይጠበቃል። እንዲሁም የአውሮፓ ውድድሮችና የኮፓ አሜሪካ እንዲሁም ደግሞ የ transfer ዝውውሩን ወይም የዝውውር መስኮቱን ዘግየት ያደረጉት ነበሩ። ምክንያቱም አሁን ዝውውር ላይ ጠንከር ያሉ ምልክቶችን እየታዩ አይደለም። በጣም ብዙዎቹ በጭምጭምታ ደረጃ እንጂ ገፋ ያሉ ዝውውሮችን አላየንም። እኛ ደግሞ አርሰናል ከማን ከማን ተጫዋቾቹ ጋር በዝውውር መስኮቱ እንደተያያዘ ቶሎ ቶሎ የምናደርሳችሁ ይሆናል። ዲዛይር ዱ እንዲሁም ማርክ ጉሄን እንዲሁም ዌስተን ማኬን እና ስለ ማክ ብሬስ ዛሬ የምነግራችሁ ይሆናል። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment እና subscribe ማድረጉን አይረሳ። ጠንከር ያሉ አስተያየቶችን አስቀምጦ ለእናንተ ምን ይሰማችኋል? ስለ አውሮፓ ውድድሮች ዛሬ ጀርመን ትጠበቃለች። ስለዚህ ካይ ሃቨርትዝን በዛ የምንጠብቅ ይሆናል። እንዲሁም ኬረን ቴሬኒ በስኮትላንድ በኩል የሚጠበቅ ይሆናል። Comment መስጫ box ላይ ያስቀምጡልን የእናንተን ድጋፍ አስተያየት እኛ ሁሌ የምንጠብቅ ይሆናል። ነገር ግን ሁሌም subscribe አታደርጉንም። ስለዚህ ቶሎ ቶሎ subscribe ማድረጉን አትርሱ። የመጀመሪያው በጣም የሚገርመው በፈረንሳይ ቀጣዩ ኪሊያን መባፔ መባል የሚችል ዲዛይር ዱ የሚባል በጣም የሚገርም ተጫዋች ነው። ዲዛይር ዱዌ በጣም ጥሩ የሚባል ተጫዋች ነው። 19 ዓመቱ ላይ ነው የሚገኝ ፈረንሳዊ ነው። አሁን በስታድ ሬንስ ነው የሚጫወት። ከፊት በኩል መጫወት የማይችልበት ቦታ የለም። በግራ በቀኝ እንዲሁም በማጥቃትም በኩል መሰለፍ ይችላል። መሀል አማካኝ መሆን ይችላል። የመሀል ደግሞ በሁለቱም ቦታዎች መሰለፍ ይችላል። በጣም የሚገርም አይነት ተጫዋች ነው። ለፈረንሳይ ብሔራዊ ቡድን በጣም ብዙዎቹ የፈረንሳይ ሚዲያዎች መመረጥ ነበረበት እያሉ የጠየቁት ነው። ነገር ግን በኦሎምፒኩ squad ተካቷል። ኦሎምፒኩ squad ቴሪ ሄነሪ የሚመራ ይሆናል። በዛ squad ላይ ተካቷል። ይህንን ተጫዋች የማይፈልግ ቡድን የለም ማለት ይቻላል። አርሰናል፣ ቶተናም፣ ማንቸስተር ዩናይትድ፣ ቸልሲ፣ ባየር ሙኒክ፣ ባየር ሊቨርኩሰን በእነዚህ ሁሉ ይፈለጋል። በጣም dribbler ነው። በጣም ፈጣን ነው። እስካሁን ድረስ ለስታድ ሬንስ 9 ጎልና 8 assist አድርጓል። በጣም ታዳጊ ነው። በተለይ ግን ይሄ የ physical ኡ ቦታ የያዙ ይሄ ኪሊያን ምባፔ በታዳጊ እድሜው የሚታይበት አይነት performance ኦች አሉት። ፈጣን ነው በአጭር ርቀት፣ ከዛም ውጭ dribble የሚያደርግበት መልኩ የሚጨርስበት ሜትር ከ80 እንዲረዝማል። ቁመቱም አጭር አይደለም። ስለዚህ ጥሩ የሚባል ተጫዋች ነው። አርሰናል ይህንን ተጫዋች የሚያገኝ ተፎካክሮ ከሆነ ዋጋው 35 ሚሊዮን ፓውንድ ነው። ለአርሰናል የተሰራ የሚመስል ተጫዋች ነው። ለማይክል አርቴታ በተለያዩ ቦታዎች መጫወት ይችላል። ከዛም ውጭ ጥሩ የሚባል ተጫዋች ነው። ስለዚህ ይህንን የሚያስታውስ ነው። እኔ በተለይ ሳየው specially ሳምሪ ናስሪን የሚያስታውስ dribble ማድረግ በጣም የሚወድ አይነት ተጫዋች ነው። ስለዚህ ለማይክል አርቴታ ይህንን ተጫዋች ያስፈርመው ይሆን? ነገር ግን ከፈረንሳይ የሚወጡ መረጃዎች አርሰናል የዚህን ተጫዋች ብቃትና ሁኔታ እያጤን እንዳለ የሚያመለክቱ ናቸው። ሁለተኛው ተጫዋች በዩሮ ላይ ድንቅ ብቃቱን ከጆን ስቶንስ ጥግ ተሰልፎ ያሳየን የቸልሲ ታዳጊ ማዕከል ምርት የሆነው ማርክ ጉሄ ነው። ማርክ ጉሄ በጣም የሚገርም ተጫዋች ነው። አሁን እንግዲህ በዩሮ ለእንግሊዝ ለዩሮ 2024 ማለት ነው ለእንግሊዝ ብሔራዊ ቡድን ማጓየርን ያስረሳ ነው ማለት ይቻላል። 23 ዓመቱ ነው። በፕሪሚየር ሊጉ proven የሆነ ተጫዋች ነው። በክሪስታል ፓላስ ያለፉትን 2 ዓመታት ድንቅ ጊዜ እያሳለፈ ነው የሚገኘው። በተለይ ፓትሪክ ቪዬራ ሲመጣ ነበር ያስፈረመው ወደ ክሪስታል ፓላስ። አሁን ጥሩ ጊዜ እያሳለፈ ይገኛል። ክሪስታል ፓላስ ይህንን ተጫዋች ለመሸጥ ከ50 እስከ 60 ሚሊዮን ፓውንድ የሚያወጣ ይጠበቅበታል። ኮውት ኦፍ ሳይድ የሚባል የመረጃ ምንጭ ምን ብሏል? አርሰናል የዚህ ልጅ ተጫዋች በጥንቃቄ እየተመለከተ ነው፣ እንዲሁም የዚህ ልጅ ተጫዋች ለማስፈረም ጥያቄ ለማቅረብ እየፈለገ ነው ይላል። ከ35 እስከ 40 ሚሊዮን ፓውንድ አርሰናል ለማቅረብ ፍላጎት አለው። ነገር ግን አርሰናል ጃኮብ ኪዊዮርን የሚለቅ ከሆነ ነው ይህን ልጅ ለማስፈረም ፍላጎት ያላቸው የሚሉ መረጃዎች አሉ። ጃኮብ ኪዊዮር አርሰናል የሚለቅ ከሆነ በማይክል አርቴታ በሱ ደስተኛ እንደሆነ ይጠበቃል። ነገር ግን ጃኮብ ኪዊዮር ቋሚ ሆኖ መጫወት የሚፈልግ ተጫዋች ስለሆነ ወደ ሌሎች ክለቦች ሊሄድ ይችላል። በተለይ ኤሲ ሚላን በጥብቅ ፈላጊ እንደሆነና የእሱን ኤጀንቶች እንዳናገረ አንዳንድ መረጃዎች ይጠቁማሉ። ስለዚህ ማርክ ጉሄ እሱን ሊተካ ይችላል። በሁለቱም መሰለፍ ይችላል፣ በግራም በቀኝም የመሀል ተከላካይ ሆኖ። ስለዚህ ለአርሰናል እሱን ለቆ በእድሜውም በብቃት performance ም የተሻለውን ተጫዋች ማስፈረሙ ጥሩ የሚባል ነው። ከኳስ ላይ በጣም ምቾት ያለው ተጫዋች።
ተጫዋች ነው። የአየር ላይ ኳስ ጥሩ ነው። በጣም ጥሩ የሚባል ነው ከኋላ መስርቶ ለመጫወት። ስለዚህ ገብርኤል ሆነ ሳሊባ ሲጎዱ የሁለቱም performance ኦችን መሸፈን የሚችል ተጫዋች ነው። አርሰናል እስከ 50 እስከ 60 ሚሊዮን ፓውንድ አወጥቶ ይህንን ተጫዋች ያስፈርማል የሚለው ግን ትልቁ ጥያቄ ነው የሚሆነው። ሌላኛው ዛሬ አርሰናል ከበፊት ጀምሮ ስሙ የሚያያዘው ከዌስተን ማኪን ነው። ዌስተን ማኪን እንደምናውቀው የ USA ብሔራዊ ቡድን ተጫዋች ነው፣ ወይም የዩናይትድ ስቴትስ ኦፍ አሜሪካ ተጫዋች ነው። 25 ዓመቱ ላይ ይገኛል። በጣም ጥሩ የሚባል ነው። 25 ሚሊዮን ፓውንድ ጁቬንቱስ ይህንን ተጫዋች ለመሸጥ ይፈልጋሉ። በጣም ጥሩ performance ያለው ነው። ዘንድሮ ሰባት assist አድርጓል። ጎል ማስቆጠር አልቻለም። በጁቬንቱስ ጥሩ ጊዜን አሳልፏል። ነገር ግን በፋብሪዚዮ ሮማኖ ዘገባ ከሆነ ይህ ተጫዋች ዌስተን ማኪን እና እንዲሁም ሳሙኤል ኤሊንግ ጁኒየርን በዳግላስ ሉዊዝ ለመቀያየር ከጁቬንቱስ ጋርና አስቶን ቪላ ለመስማማት ጥረት እያደረጉ እንዳለ ይታወቃል። ነገር ግን ቴሌግራፍ ይህንን ዜና ውድቅ በማድረግ አርሰናልና ቶተናም የልጁ በጣም ፈላጊ ናቸው፣ ስለዚህ የተሻሉ መዳረሻዎቹ ይሆናሉ ተብሎ ይጠበቃል በማለት ዌስተን ማኪን እንግዲህ አምና በሊድስ ሁለተኛውን ጊዜ በውሰት አሳልፎ ነበር። ከሻልካ 04 ነበር ተጫዋቹን ማስፈረም የቻሉት። ጥሩ የሚባል ተጫዋች ነው በጣም በጣም። ነገር ግን በፕሪሚየር ሊጉ ያው ለአርሰናል እሱ የሚፈልገው አይነት ተጫዋች ነው ወይ? 6 ቁጥር መሰለፍ አይችልም። በ8 ቁጥርና በአጥቂ አማካኝ ነው መሰለፍ የሚችለው። እንዲሁም በ USA አሜሪካ በኮፓ አሜሪካ የምናየው ይሆናል። ጥሩ የሚባል ተጫዋች ነው። ነገር ግን አርሰናል የሚፈልገው አይነት ብቃት በአርሰናል ስታንዳርድ ያለ ተጫዋች ነው ወይ? ብዙም የሚያስደስት አይነት አይደለም። ነገር ግን አርሰናል ፍላጎት አለው ይለናል። በ bench በኩል አድርጎ ለመጫወት ከሆነ ጥሩ የሚባል ተጫዋች ነው። ነገር ግን ቋሚ ሆኖ ለመጀመር ማንም ማስቀመጥ ይችላል የሚለው ትልቁ ጥያቄ ነው። ምክንያቱም ስሚዝ ሮውን እና ፋቢዮ ቪዬራን እንዲሁም ሌሎች ተጫዋቾች የሚለቀው አርሰናል ድጋሚ እንደነዚህ አይነት ተጫዋቾችን እንዳመጣ እንጂ proven የሆነ ተጫዋች እንዳልሆነ ይታመናል። ሚካኤል ብሬዝት የሚባለው የአርሰናል 21 ዓመት ተጫዋች በጣም ጥሩ የሚባል ተጫዋች ነው። በ16 ዓመቱ ነበር አርሰናል ከፉልሃም ታዳጊ ማዕከል ያስፈረሙት። ጥሩ የሚባል ዴንማርካዊ ተጫዋች ነው። ለአርሰናል striker ሆኖ መጫወት የሚችል ነው። አርሰናል በውሰት በኦስትሪያ ሊግ ልኮት ነበር። 15 ጎሎችን ማስቆጠር ችሎ ነበር። በዛም ጥሩ performance ኡን ማሳየት ችሏል። አርሰናል ይህ ልጅ የመግዛት ውል ባለበት መልቀቅ ይፈልጋል። አንድ ዓመት ነው ኮንትራቱ የሚቀረው። አርሰናል በጣም በቅድመ ውድድር አብሮ ከቡድኖቹ ጋር እንዲሰለጥንና training እንዲሰራ ይፈልጋሉ። አንድ ዓመት ኮንትራት ስለቀረው ውሉንም እንዲያራዝም ይፈልጋሉ። ነገር ግን ሚኬል አርቴታ በቅድመ ውድድር ጊዜ በአሜሪካ ከሚሄደው team ጋር አብሮ አካቶ እንዲያዩ ይፈልጋል። ምክንያቱም እድሜው 21 ላይ ነው የሚገኘው። ቡካዮ ሳካ 22 እንደሆነ መርሳት የለብንም። ስለዚህ እነዚህ ተጫዋቾች ጋር perform ማድረግ ይጠበቅበታል። ስለዚህ ይህን ልጅ የመጨረሻ ጊዜ ፉክክር እንዲሰጠው ይፈልጋል። ነገር ግን በኦስትሪያ ሊግ ሄዶ ባሳየው ብቃት በጣም ብዙ ክለቦች ይፈልጉታል። ከቻምፒዮንሺፑ ሼፊልድ ዌንስዴይ በጣም የሱ ፈላጊ እንደሆነ ነው። ከዛም ውጭ በሌሎች ክለቦችም ይፈለጋል። በዛው በነበረበት በውሰት በተላከበት ክለብም እነሱም ቋሚ አድርገው ለመግዛት ይፈልጋሉ። ይህንን ሁኔታ ግን አርሰናል በቅድመ ውድድር እድል ሰጥቶ ነው የተጫዋቹን ውል ለመጨረስ የሚፈልገው። ከዛም ውጭ ከሸጠውም አርሰናል የመግዛት አማራጭ ባለው እንዲሆን ይፈልጋል። ከስኮትላንድም ከፍተኛ የሆነ ፍላጎት አለ በሴልቲክ እና በሬንጀርስ በኩል እዚህ ልጅ ላይ። ስለዚህ አርሰናል በእነዚህ ሁሉ ሁኔታዎች እያለፈ ይገኛል። አርሰናል አሁን በዝውውር መስኮቱ ላይ ቀጥተኛ ተሳትፎ ማድረግን ይጠበቅበታል። በተለይ የነ ማርክ ጉዬና የዲዛይር ዱ በጣም የሚጠበቁ ናቸው። ሌሎች ተጫዋቾችንም እንደሚፈልግ አርሰናል ይታወቃል። በእነዚህ ጊዜያቶች ሁሉ ግን ኤዱና አርቴታ አጥቂ ቦታ ላይ ተጫዋቾችና ቡድኑን ከፍ ማድረግን ይፈልጋሉ። በተለይ የቡካዮ ሳካና የካይ ሃቨርትስ ጥሩ performance እንዲቀጥል በቀኝ በኩል የሚሆን ተጫዋች ይፈልጋሉ። ትሮሳርድን እንዲሁም ማርቲኔሊን ከፍ የሚያደርግ እንዲሁም በማጥቃት በኩልም መጫወት የሚችል ተጫዋች ካገኙ በጣም ደስተኛ ናቸው። በዚህ በኩል ደግሞ ያው የሁል ጊዜ ተመራጫቸው አይዛክ ነው ከኒውካስትል። አይዛክን ከፍተኛ ደሞዝ ይጠይቃል። ያ ደግሞ መሆን የሚችል አይደለም። ኦሲሜን በተመለከተ ግን አሁን ደግሞ ዛሬ በወጡ መረጃዎች እንደምናየው ከሆነ ቸልሲ ወደ ኦሲሜን ፍላጎት ተመልሷል። በዝውውር መስኮቱ ላይ የሚፈልጋቸው አጥቂዎች ዱራን እንዲሁም ኦምደሬዮንን ይፈልጋል ከአትሌቲኮ ማድሪድ። ሁለቱን ተጫዋቾች ውድ ዋጋ ሲጠየቁበት ወደ ኦሲሜ ተመልሷል። አሁን መልቀቂያው 110 ሚሊዮን ፓውንድ ቢሆንም ነገር ግን ናፖሊ በ90 ሚሊዮን ፓውንድ ይህንን ተጫዋች መልቀቅ ይፈልጋል የሚሉ መረጃዎች እየወጡ ነው የሚገኙት። አርሰናል እስከ 60 እስከ 70 ሚሊዮን ፓውንድ ለመክፈል ፈቃደኛ ነው። ነገር ግን አርሰናሎች በጉዳት ችግር እንዳለበት አውቀዋል። ከዛም ውጭ የባህሪና የሌሎች ችግሮች እንዳሉበት ይታወቃል።
ኦሲሜን ወደ ማስፈረም ይሄዳል ወይ ትልቁ ጥያቄ ነው። ነገር ግን ቸልሲ ከሁለቱ ተጫዋቾች ይልቅ ወደ ኦሲሜን ለማዘዋወር ጥረት ለማድረግ ይፈልጋሉ የሚለው ነው። ምክንያቱም በፖቼቲኖ መውጣት ተከትሎ የቸልሲ በአጥቂዎች በኩል ደስተኛ አይደለም ኤንዞ ማሬስካ የሚሉ መረጃዎች አሉ። ስለዚህ አጥቂ ማስፈረማቸው የማይቀር ነው። ስለዚህ በዚህ ደግሞ proven የሆነ አጥቂ ቸልሲዎች ይፈልጋሉ። ስለዚህ ከአርሰናል ጋር በኦሲሜን ጉዳይ የሚፎካከሩ ይሆናል። ስለዚህ ዛሬ ዩሮ የሚቀጥል ይሆናል። ጀርመን ከሃንጋሪ ተጠባቂ ጨዋታ ነው። እንዲሁም ሌሎች ጨዋታዎችም የሚቀጥሉ ይሆናል። ስኮትላንድ ከስዊዘርላንድ አሪፍ ጨዋታ ይሆናል ተብሎ ይጠበቃል። በእነዚህ ውድድሮች እና ኮፓ አሜሪካም አርብ የሚጀምር ይሆናል። እንዲሁም የዝውውር መስኮቱ ደግሞ ትንሽ ተቀዛቅዟል። በሚቀጥሉት 2 ሳምንታት ካለቀ በኋላ፣ ከምድብ ካለፉ በኋላ ግን በጣም ብዙ ክለብ ቡድኖች ወደ ሀገር ስለሚመለሱ በእነዚያ ጊዜያቶች የተለያዩ አይነት የዝውውር መረጃዎች መውጣት የሚጀምሩ ይሆናል። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጉን አይረሳ። ቻው ቻው።